ዛሬ በቤተ ክርስቲያናችን ዘወረደ ይባላል። የዐቢይ ጾም የመጀመሪያው የመግቢያ እሑድ ነው እና ቅዱስ ያሬድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ስለመውረዱ፣ ከድንግል ማርያም ስለመወለዱ ስለዘመረ እሁዱ በቅዱስ ያሬድ ስያሜ መሰረት ዘወረደ ይባላል። ዘወረደ ማለት ከሰማይ የወረደ ማለት ነው። ከሰማይ የወረደ የእግዚአብሔር ልጅ ማለት ነው። ስለዚህ የተነበበው የወንጌል ክፍል የዮሐንስ ወንጌል ነው። እንደምታስታውሱ በቅዳሴ ሰዓት የነበራችሁ የዮሐንስ ወንጌል ምዕራፍ 3 ከቁጥር 10 ጀምሮ እስከ 25 ድረስ ያለው ኃይለ ቃል ነው የተነበበው። ያ የተነበበበት ዋና ምክንያት በዚያ ውስጥ ያለው ሐረግ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም የሚል ቃል ስላለ ነው እና ክርስቶስ ከሰማይ ወርዶ ሁላችን እንዳዳነን የሚናገር ስለሆነ ከዚህ የተነሳ ዘወረደ ይባላል። የጾም መግቢያ እንደመሆኑ ዛሬ ትኩረታችን የሚሆነው ስለ ጾም ነው የሚሆነው እና የዕለቱን ትምህርታችንን የምንማረው በዚያ ላይ ተመስርተን ነው የሚሆነው። ስለዚህ ሁላችንም ለመማር ራሳችንን እናዘጋጅ። እጆቻችንን አንስተን ፊታችንን በመስቀል አምሳያ እንባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አአትብ ገጽየ ወኩለንታየ በትእምርተ መስቀል። በአብና በወልድ በመንፈስ ቅዱስ ስም ፊቴንና መላ ሰውነቴን በመስቀል አምሳያ ባርካለሁ። አምላካችን እግዚአብሔር የቃሉን በር ይክፈትልን፣ የምንማረውን ቃሉን ይግለጽልን። እሱ ነው መምህር። ታውቃላችሁ፣ ሁላችንም ምንም የምናውቀው ነገር የለም ስለ እግዚአብሔር፣ አምነን ነው የምንከተለው። እውነተኛው መምህር ባለቤቱ ነው። እሱ የዚህ ቤት ባለቤት ነው። እሱ የምእመናን ሕይወት ባለቤት ነው። እሱ ፈቃዱን ለሰው ልጆች ከጥንት ጀምሮ እስካሁን ድረስ ሲገልጽ የነበረ አምላክ ነው። ካለመኖር ወደ መኖር ያመጣውን ዓለም በጥበቡ እየመራ እዚህ ያደረሰ አምላክ እሱ ራሱ ባለቤቱ ነው። ስለዚህ እግዚአብሔር አምላካችን ለሁላችንም ቃሉን እንዲገልጽልን ፈቃዱ ይሁን። ከነገ ሰኞ ጀምሮ ጾም ስለምንጾም ለረዥም ጊዜ ነው የምንጾመው። ወደ 55 ቀን የሚጠጋ ቀን ነው የምንጾመው እና ስንጾም ለምን እንደምንጾምና በምን አይነት አኳኋን ብንጾም ዋጋ ልናገኝ እንደምንችል መማራችን አስፈላጊ ስለሆነ የዛሬው የትምህርታችን ርዕስ ታላቁ ጾም የሚል ነው የሚሆነው። ታላቁ ጾም ማለት በሌላ ቋንቋ አብይ ጾም ማለት ነው። አብይ የሚለው ቃል ወደ አማርኛ ሲተረጎም ታላቅ ማለት ነው። በጣም ትልቅ ጾም ማለት ነው። ስለዚህ ጾም በሰፊው እንማራለን ማለት ነው። ዋና ዓላማችን ይህን ትምህርት የምንማርበት ምክንያት ከልማድ ጾም እንድንድን ነው። ጾም ገባ እንላለን፣ ጾም ተፈታ እንላለን። ጾም ሲገባ ሊገባ ሲል የምናደርጋቸው ነገሮች አሉ። በጾም ጊዜ የምናደርጋቸው ነገሮች አሉ። ሲፈታ ደግሞ የምናደርጋቸው ነገሮች አሉ። ስለዚህ እኛ የምናምነው ሰዎችና የማያምኑት እንኳ ሰዎች ራሱ ጾም ሊገባ ሲል እና ጾማችን ሲገባ ጾም ሲፈታ እኛ ጋራ በተያያዘ ሊጠቀሙ የሚችሉበት መንገድ አብረው ነው ፕሮግራም የሚያወጡት። ስለዚህ መታወቁ መልካም ሆኖ ሳለ ነገር ግን ከልማድነት ይልቅ በእውነትና በመንፈስ ስንጾመውና በእውነተኛ መንገድ ወደ እግዚአብሔር ስንቀርብ ልንጠቀምበት ስለምንችል፣ አንዳንዶቹ ደግሞ ስለ ጾም ያላቸው አመለካከት የተለያየ ነው። እንደምታውቁት ያለንበት ዘመን ከባድ ዘመን ነው። ስለዚህ ሰው በተለያየ መንገድ የራሱን ሀሳብ የሚገልጽበት ዘመን ነው እና የሚጾሙና የሚጸልዩ ሰዎች እንኳ በእውነትና በመንፈስ ጾመውና ጸልየው እንዳይጠቀሙ ልቦና የሚከፍል መልእክት ነው የሚያስተላልፈው። በአዋጅ ጾም ምንድን ነው ጥቅሙ? ጾም እንደዚህ አይደለም ምን የሚባልበት ጊዜ አለ እና ያን ሁሉ ለመመለስ እንድንችል ጾምን በትክክል በቤተ ክርስቲያን አቋም ምንድን ነው ጾም የሚለውን እናያለን ማለት ነው። ስለዚህ ዛሬ የትምህርታችን ርዕስ ጾም ነው። ስርወ ቃሉ ግዕዝ ነው። ጾም ማለት ግዕዝ ቃል ነው። ጾመ ማለት ተወ፣ ተከለከለ፣ ታረመ ማለት ነው። መጾም ማለት መተው ማለት ነው። እዚህ ላይ በደንብ አስተውላችሁት። መተው ማለት እያለ ማለት ነው። የሚበላ እያለ አለመብላት፣ የሚጠጣ እያለ አለመጠጣት ማለት ነው። መተው ከመራብ የሚለየው በዚህ ነው። የምንራበው ስናጣ ነው አይደለም?
ስለሌለን ነው የምንራበው። የምንጠማው የምንጠጣው አጥተን ከሆነ ያ ሊሆን ይችላል። ነገር ግን በጾም ጊዜ የምንራበውና የምንጠማው የምንበላው አጥተን የምንጠጣው አጥተን ሳይሆን ትተነው ነው። ያ ማለት ለመራብና ለመጠማት ፈቅደን ማለት ነው። ስለዚህ ጾም ማለት መተው መከልከል ማለት ነው፣ መታረም ማለት ነው። ስለዚህ በስርዓተ ጾም ወይም በጾም ሕግ መሰረት ጾም ማለት ለተወሰነ ሰዓት ከእህል ከውሃ መከልከል ነው። ለምሳሌ እስከ 9 ሰዓት የሚጾም አለ። ለሀገራችን አቆጣጠር ነው የምነግራችሁ። የአሜሪካው ደግሞ አንዳንዱ እንደ አሜሪካው 9 ሰዓት የሚጾሙ አሉ አይደል? 9 ላይ ቁርስ ካላደረጉ ሌት አድርጎ ይሆናል። ሻይ በዳቦማ ደግሞ ደረቅ ሻይና ዳቦ ተከለከል እንዴ ብሎ ብሎ ስጋውን ትቼዋለሁ፣ ወተቱን ትቼዋለሁ። ያ እንደ ጾም ነው የምንቆጥረው። ያ ጾም አይደለም። እውነት ለመናገር የተለየ ምክንያት ያ በጤና ምክንያት፣ በእድሜ ምክንያት፣ በቂ በሆነ ምክንያት ታውቆ ካልሆነ በቀር ጾም መጾም ማለት ለተወሰኑ ሰዓታት እንደ ቤተክርስቲያን ስርዓት ቅዳሴ መውጫ ሰዓት 9 ሰዓት ነው። ሰራተኛ ከሆነ የሚሰራው ስራ ከባድ ስራ ከሆነ በ7 ሰዓት በ6 ሰዓት ወይም በዚህ ሀገር 12 PM 1 PM ሊመገብ ይችላል። ስራው የጉልበት ስራ ከሆነ ገበሬዎች የሚያርሱ ብዙ ስራ የሚሰሩ ገበሬዎች ምንድነው የሚያደርጉት? እኩለ ቀን ላይ ከእኩለ ቀን በኋላ 7 ሰዓት ላይ በሬዎቻቸውን ፈተው ተመግበው እንደገና ወደ ስራቸው ይገባሉ። ምክንያቱም አቅም የሚጠይቅ ስራ ስለሆነ ነው። በተረፈ ግን መደበኛው የጾም መፍቻ ጊዜ ቅዳሴ ሲወጣ 9 ሰዓት ነው የተለመደው በቤተክርስቲያን እና እስከዚያ ድረስ ይጾማል ማለት ነው። የሚሰራ ደግሞ እስከ እኩለ ቀን እስከ 5 ሰዓት ድረስ ይጾማል ማለት ነው። ለተወሰኑ ሰዓታት ከእህል ከውሃ መከልከል ማለት እሱ ነው። ለተወሰኑ ሰዓታት ከእህልና ከውሃ መከልከል ነው ጾም። ለተወሰኑ ሳምንታት ደግሞ ወሮችም ሊሆን ይችላል። አሁን በአብይ ጾም 2 ወር ማለት ነው የተጠጋ ነው። ስለዚህ ለተወሰኑ አውራ ወይም ወሮች ማለት ነው ወይም ሳምንታት ደግሞ ወይም ለተወሰኑ ዕለታት ደግሞ ስጋን ከመብላት አካልን የሚገነቡ ከፍተኛ የሆነ ፕሮቲን ካላቸው ስጋን ከሚያጠነክሩ መባሊት ወይም ምግቦች መከልከል ነው። የስጋን ፍላጎት ማድከም፣ ደመነፍስ ለነባቢት ነፍስ፣ ስጋዊ ሕይወት ለመንፈሳዊ ሕይወት እንዲታዘዝ ማድረግ ያ ነው ዋናው የጾም ዓላማ እና ስለዚህ ለተወሰኑ ወራት ጨርሶ ስጋ አልበላም፣ ወተት አልጠጣም፣ የሚያሰክሩ አልኮሎችንም እንዳንጠጣ ስርዓተ ክርስቲያን ያዛል። ለምንድን ነው ይህ የሆነው? በነገራችን ላይ ብላችሁ በቅዱስ መጽሐፍ ብዙ የእግዚአብሔር ሰዎች በሚጾሙ ጊዜ ቅቤ እንዳልበሉ፣ ወተት እንዳልጠጡ፣ ማለፊያ እንጀራም እንዳልበሉ፣ የለሰለሰ ዳቦም እንዳልበሉ እያዘኑ እንደጾሙ እነ ዳንኤል ተናግረዋል። ስለዚህ የጾም ስርዓት በሚሰራበት ጊዜ በዳዊት መዝሙርም በነቢያትም የጾም ስርዓት የነበረውን ነገር በአንድ ላይ አድርገው አባቶቻችን የጾም ስርዓት ሲሰሩ ስጋ ከፍተኛ የሆነ ፕሮቲን የሚገኝበት ነው። ሌሎቹ ቅቤም ሌሎቹ ነገሮች ለሰውነት በጣም አስፈላጊ ነገሮች ናቸው። የጾም ዓላማው ስጋን ለማድከምና ስጋዊ ሕይወት ለመንፈሳዊ ሕይወት እንዲገዛ ለማድረግ ስለሆነ ለሕይወት በጣም ጠቃሚ ከሆኑት ምግቦች ሰው ራሱን ሊለይ ይገባል ተብሎ በቅዱስ መጽሐፍ ቅዱስ በሚያስተምረው መሰረት ተከልክለዋል ማለት ነው። ያ ማለት ግን ልንገራችሁ ዛሬ ቢሆን ማለት ነው እኒህ አባቶች ዛሬ ቢኖሩ ይህን ስርዓት ያሻሽሉት ነበር። ማለት አሁን የጾሙ ምግብ ስጋ ለምን ይባላል? እንደውም ስጋ አሁን ቅባት የበዛበት ወጥ ምናምን ስቡ ምኑ እንዲህ አይነት ፋት እንዲህ አይነት ምናምን ለጤና ጥሩ አይደለም። በዚያ ምክንያት አሁን እንደውም ብዙዎቹ vegetarian ነን እያሉ ናቸው አይደል? ስለዚህ በአሁኑ ሰዓት ጾም በሚጾምበት ጊዜ ሬስቶራንቶች ብዙ አይነት ምግብ ነው የሚያዘጋጁት። በእኛም ቤት ለጾም ከፋሲካ ያልተናነሰ ነው የሚደገሰው አይደለም? ከፋሲካ ያልተናነሰ ስንጆ፣ ህልበቱ፣ ቀይ ወጥ፣ ምኑ ምኑ በየአይነቱ ነው የሚዘጋጀው። ምናልባት የጾሙ የምግብ አይነት ስንት እንደሚደርስ አላውቅም። በአሁኑ ሰዓት 30፣ 40፣ 50 አይነት ሳይሰራ ይቀራል። ስለዚህ ያ ማለት ጾም ማለት አይደለም። በነገራችን ላይ የምግብ ለውጥ እንጂ መተው አይደለም። ጾም መተው ነው ብያቸዋለሁ። ስለዚህ አንድ ሰው የሚጾም ሰው ምበላው ይሄን ነው፣ ምጠጣው ይሄን ነው፣ እስከዚህ ሰዓት ነው የምጾመው ብሎ ከራሱ ጋር ተስማምቶና ወስኖ የሚጾመው ጾም ነው ማለት ነው። የጾም ዓላማው ስጋችን የስጋ ፈቃዳችን እንዳይበረታና ወደ ፈለገው እንዳይወስደን ራሳችንን መግዛት እንድንችል ነው ዋናው የተሰራበት ዓላማ። ስለዚህ ደመ ነፍስ የሚባለው ስጋዊ ሕይወታችን ነው። ነባቢት ነፍስ የምትባለው መንፈሳዊ ሕይወታችን ናት። ለዚያ እንዲታዘዝ ለማድረግ ነው። ስለዚህ የጾም ዋና ዓላማው ወይም የጾም ትርጉም ይህ ነው። ዓላማው ስጋዊ ሕይወት ለመንፈሳዊ ሕይወት እንዲታዘዝ ማድረግ ነው። ከዚህ የተነሳ ይህን የሚተረጉመው ፍትሕ መንፈሳዊ አንቀጸ ጾም እንደዚህ ይላል። ጾም እሰ ተከሎተ ብእሲ እመብል በጊዜ እውቅ ፈቂዶ ኪያሁ ከመ ያድክም ኃይለ ፍትወት ወትተአዘዝ ለነፍስ ነባቢት። ይህም ማለት ጾም ለሰው ልጅ ፍላጎቱን የምግብ ፍላጎትን ጾም እሰ ተከሎተ ብእሲ እመብል በጊዜ እውቅ በታወቀ ጊዜ ለተወሰነ ሰዓት ከታወቀ ምግብ ለተወሰነ ጊዜ መከልከል ነው። ስጋውን በማድከም ስጋዊ ሕይወቱ ለመንፈሳዊ ሕይወቱ ትገዛ ዘንድ ይላል ፍትሐ ነገሥት ነው ይሄን የሚለው። ስለዚህ የጾም ዋና ዓላማው ዋና ነገሩ ስጋዊ ሕይወታችን ለመንፈሳዊ ሕይወታችን ይገዛ ነው። ሌላው ጾም ከስርዓተ አምልኮ አንጻር ሲታይ በምንጾምበት ጊዜ አብረው የሚሄዱ አስፈላጊ ነገሮች አሉ። ጸሎት፣ ስግደት፣ ምጽዋት ናቸው። ስለዚህ ታስታውሱ ከሆነ ሁልጊዜ በምንጾምበት ጊዜ ሰው በጾምና በጸሎት በስጋው ለእግዚአብሔር ይገዛል፣ ፈጣሪውንም ያመልካል። ከዚህ ጋር በሁለንተናው ሰው እግዚአብሔር እንዲያመልክ በጾም ጊዜ በይበልጥ ስለ ጸሎት ይሰበካል፣ ስለ ምጽዋትም ይሰበካል፣ ስለ ስግደትም ይሰበካል። ማለት ስገዱ ይባላል፣ ጸልዩ ይባላል፣ መጽውቱ ይባላል። ለምንድን ነው ያ የሆነበት ምክንያት? ሰው በሁለንተናው የሚያመልከው እነዚህን ማድረግ ሲችል ነው። ለምሳሌ ስግደትን እንውሰድ። በምንሰግድበት ጊዜ የምናመልከው እግዚአብሔር በአካላችን ነው። በመንፈስም እንሰግዳለን። ስግደታችን በመንፈስና በአካል ነው። በመንፈስ የአእምሯችንን ብቃት ነው የሚያሳየው፣ ግን ድካም የሚሰማው አካላችን ነው ስንሰግድ፣ አይደለም እንዴ? አሁን ስግደት ጨርሶ ጨርሶ የተረሳ ነገር ይመስለኛል። እንደው በሆነ ምክንያት ታዘን ካልሆነ እንደው በተለየ መንገድ ወይም ሕማማት መጥቶ ካልሆነ እንደው ጸሎት ነው ብሎ የሚሰግድ ሰው ምን ያክል እንዳለ እኔ እንጃ። አባቶቻችን በስግደት በጣም የታወቁ ነበሩ፣ መንፈሳዊ ሰዎች። በሺህ የሚቆጠር ጊዜ ነበር በቀን የሚሰግዱት። እና የሚገርመው ነገር በጣም የሚገርም ነው። የተለየ ኃይል ነበር የነበራቸው። አካላቸው ሲያዩዋቸው በጣም ቀጭኖች ናቸው፣ ምንም የሌላቸው ናቸው። አንደኛ ብዙ ስለሚሰግዱ ነው። በሌላ መንገድ ግን ያላቸው ኃይልና ብርታት በጣም የተለየ ነበር። አንዳንዶቹ ሌላ ሰው በፈረስና በሰረገላ ተራምዶ እንኳ አይቀድማቸውም በእግዚአብሔር ጸጋ ሲራመዱና ሲገሰግሱ። እኔ በዓይኔ ያጋጠመኝ ትልቅ አባት አሉ። መምህሬ ነበሩ፣ የቅኔ መምህሬ ናቸው። ሌሊት ነፍስ ካወቁበት ወይም ማስተማር ከጀመሩበት ጊዜ ጀምሮ በጭራሽ በዓይናቸው እንቅልፍ ዙሮ የማያውቁ ሰው ናቸው። ሰው እውነት አይመስለውም ይሄ ነገር ሲነገር። እኔ በገድል በተለያየ መጽሐፍ ሲነገር የነበረው ነገር በሰው ላይ ሳየው ነው እኔ ራሴ ያለው። ጨርሶ አይተኙም። እና አንድ ጊዜ ወደ ከተማ ይሄዳሉ፣ ወደ አዲስ አበባ ይመጣሉ። ካሉበት ቦታ አይናቸው ማየት እምቢ ይለዋል። ወደ አይን ባለሙያ ይላካሉ። ዶክተሩ ምን አለ መሰላችሁ? አንተ ሰው ለምንድን ነው የማተኛው አላቸው። አይንህ ከጨለማው ጋር ተዋህዷል፣ ሌሊት አፍጥጠህ ነው የምታድረው አላቸው። እኔ በጣም ገረመኝ። ዶክተሩ ራሱ እንዴት ጎበዝ እንደሆነ እውነቱን ነው። ሲሰግዱ ነው የሚያድሩት። እና እኔ በአጋጣሚ ከሚወዷቸው ተማሪዎች እድል ገጥሞኝ አንዱ ነበርኩና አንድ ጊዜ በጣም ደክሟቸው ሰውነታቸውን ላጥብ ተሰለፉ። በጣም ይገርማል። እያንዳንዱ አጽቃቸው እንዴት እንደተያዘ ይታያል። ሙሉ ስኬለተናቸው አጽማቸው ነው የቆመው። ግን ከቆሙ አይደክሙ፣ ሲራመዱ ማንም አይደርስባቸውም። ወደኋላ ዙሮ አየውም ብሎ ወደፊት ነው የሚሄዱት። በጣም የተለዩ ሰው ናቸው።
Do you have Rosen in the car?
የሚኖሩት በስግደት ነው። የሚያባት ስግደት በጣም ወሳኝ ነገር ነው።
Baby right?
ስንሰግድ ብዙ ነገር ነው የምናገኘው።
Right?
ታውቃላችሁ፣ ዛሬ በሌላ መንገድ ሰዎች ብዙ አሳስበውን ይሄ ሰውነታችሁ የበላችሁ ነገር ካልተቃጠለ ጥሩ አይደለም እያሉ አሁን ከብረት ጋር እንታገላለን። Exercise ብለን ብረት እናነሳለን፣ እንጥላለን፣ እንሮጣለን፣ እንዘላለን ላባችን ዱብ እስኪል ድረስ በጣም የሚገርም ዶክተሮቹ በደንብ ነው የሚሰሙት። እግዚአብሔር እስካሁን አልተሰማም። ስግደት በጣም በጣም ለስጋም ለነፍስም የሚጠቅም እጅግ በጣም የተለየ መሳሪያ ነው። ስለዚህ በጾሙ ጊዜ የምንችለውን ያክል ብንሰግድ ጠዋት የተወሰነ ማታ የተወሰነ፣ እኛ ስግደት የሚለው 40 30 ምናምን 70 ወይ 100 ነው። እዚያ በላይ መስገድ ይቻላል። 300 500 መስገድ ይቻላል። ስለዚህ በእውነትና በመንፈስ ስንሰግድ ሰውነታችን ለማን ይገዛል? ለእግዚአብሔር ይገዛል። ስለዚህ በስግደት አምላካችንን እናመልካለን፣ አካላችን እግዚአብሔርን ያመልካል ማለት ነው። በስግደት በመንፈስም ደግሞ ስንሰግድ አብረን ነው የምንሰግደው። ምንድን ነው የሚለው? ከአው ልበክሙ ቅድሜሁ፣ ጉልበታችሁ ብቻ ሳይሆን መንበርከክ ያለበት ልባችሁም በፊቱ አብሮ ይንበርከክ ይፍሰስ ነው የሚለው። ስለዚህ ስንሰግድ ከልባችን ምስጋናና ክብር ላንተ ይሁን እያልን ከሰገድን ስጋችንም ይጠቀማል፣ ነፍሳችንም ትጠቀማለች ማለት ነው። በገንዘብም ስለ ምጽዋት የሚሰበክበት ምክንያት ስንሰግድ እንዳልኳችሁ የምናመልከው ማለት ነው በስጋችን እግዚአብሔር ነው። ስንጾምም የሚራበው ማን ነው? ስጋችን ነው አይደለም? ስለዚህ አሁንም በስጋችን እግዚአብሔር እያመለክን ነው። በጣም ትልቅ ነገር ነው። ስንጸልይስ በአእምሯችን ነው እግዚአብሔር የምናመልከው። ጸሎት የውስጥ ዝግጅትንና የውስጥ ጩኸትን የሚጠይቅ ነገር ነው። ስለዚህ በምንጾምበትና በምንጸልይበት ጊዜ ጸሎታችን የአእምሮ ነገር ነው። ከእግዚአብሔር ጋር ነው የምንነጋገረው እና አእምሯችን ከእግዚአብሔር ጋር ይገናኛል ማለት ነው። ስለዚህ በጸሎት በአእምሮ ለእግዚአብሔር እንጸልያለን፣ እንለምናለን። ስንሰግድና ስንጾም ስጋችን ይደክማል። ስንመጸውት ደግሞ በገንዘባችን እግዚአብሔር እናመልካለን ማለት ነው። ታስታውሱ ከሆነ በደል የሚሰራ ሰው የሚሰራው በዚህ ሁሉ ነው። ወደምንፈልገው በገንዘባችን እንሄዳለን፣ የምንፈልገው እንገዛለን፣ በምንፈልገው ውል እንዋዋላለን። ገንዘባችን ነው የምንጠቀምበት ለኃጢአት መሳሪያ አድርገን አቅም የምንገዛበት የኃጢአት አቅም የምንገዛው በገንዘባችን ነው። ከዚያስ ሙሉ አቅምና ጉልበት ስላለን የሚያስፈልገንን ነገር እናደርጋለን።
Coloring.
በስጋችን በደል እንሰራለን። ሁለት ብር። ሌላው አእምሯችንም ለበደሉ ይገዛል ማለት ነው። ስለዚህ ሰው በስጋውም በአካሉም በገንዘቡም በደል ስለሚሰራ ከዚያ ለመዳንና የዘላለም ሕይወትን ለማግኘት መጾም፣ መጸለይና መስገድ አብረው ይሰበካሉ በጾም ጊዜ ማለት ነው።
Now,
ስለዚህ በዚህ በጾም ወቅት የኛ ዓላማ ምንድን ነው መሆን ያለበት? ገንዘባችንን ለርኩሰት አናውለው፣ ጉልበታችንም ለአምላካችን ይንበረከካል፣
I like
ጸሎታችንም ወደ ጌታ ወደ እግዚአብሔር ይሆናል። በአካላችንም ደግሞ የጾምን እግዚአብሔር እናከብረዋለን። በደል የነገሰበት አካሌ ወደ ፈቀደው ይወስደኝ የነበረው ማንነቴን አንተ ግዛው እንላለን ማለት ነው። ስለዚህ የጾም ዋና ዓላማው ይሄ ነው። ሰው በምጽዋት ደግሞ በገንዘቡ ፈጣሪውን እግዚአብሔርን ያመልካል፣ በገንዘቡም ለእግዚአብሔር ይገዛል። በጸሎት ሰው በመንፈሱና በአእምሮ ለእግዚአብሔር ይገዛል። በመሆኑ የሰው ልጅ በስጋውና በነፍሱ በአእምሮ ፈጣሪውን ያመልክ ዘንድ መጾም፣ መስገድ፣ መመጽወት አለበት። ጾምና ጸሎት፣ ስግደት፣ ምጽዋት በአንድ ላይ የሚሰበኩት በጾም ጊዜ ለዚህ ነው። ምስጋናና ክብር ለአምላካችን ለእግዚአብሔር ይሁን። አሁን ከዚህ ቀጥሎ ደግሞ የጾም አይነቶችን እናያለን ባጭሩ። ጾም ስንት አይነት አለው? የጾም ክፍሎች ሁለት ናቸው በዋናነት የምናውቃቸው ሁለት ትልልቅ ክፍሎች አሉት። አንደኛው የግል ጾም ነው። ሁለተኛው ደግሞ የማህበር ጾም ነው። የግል ጾም የሚባለው አንድ ሰው በራሱ ጊዜ የሚጾመው ጾም ማለት ነው። የማህበር የሚባለው ግን በአዋጅ በጋራ የሚጾም ጾም ማለት ነው።
I love the word.
በጣም ጥሩ። ሁለቱም መጽሐፍ ቅዱሳዊ መሰረት ያላቸው ናቸው። እያነጻጸርን ያለን። በግል የሚጾመው ለምንድን ነው? በምን ጊዜ ነው በግል የሚጾመው? ለምሳሌ አንድ ሰው ከእግዚአብሔር አንድ ነገር እፈልጋለሁ አለ። አንድ ነገር እፈልጋለሁ፣ የሚያስፈልገኝ ነገር አለ አለ። መጾም ፈለገ። ለማንም ሳይናገር ራሱን ችሎ ብቻውን ሊጾም ይችላል፣ ብቻውን ሊጸልይ ይችላል፣ ብቻውን ሊያመልክ ይችላል። ያን ማድረግ ያ ሰው ይችላል።
ያ ጾም ማንም የማያውቀው ጾም ነው። በምንጾምበት ጊዜ ሌላው ሰው እንዳያውቅብህ ተብሎ በማቴዎስ 6 ላይ የተጻፈው የአይነቱ ጾም ነው።
Okay, now it's my turn.
በግል የሚጾም። ሌላው የንስሐ ጾም አለ። ከካህናቶቻችን ጋር እንነጋገርና ካህኑም አብሮ እያገዘን የምንጾመው የጾም ጊዜ አለ። ያ የግል ጾም ይባላል። እንደዚህ አይነቱ ጾም የሚጾመው በአብይ ጾም አይደለም፣ ወይም በሌሎቹ ጾም ጊዜያት ሳይሆን በጥቅምት ወር፣ በነሐሴ፣ በሐምሌ፣ በጾም በሌለበት ጊዜ፣ በጥር፣ በየካቲት ነው ብዙ ጊዜ የሚጾመው እንደዚህ አይነት ጾም በግል የሚጾም ነው እና ማንም መጾማችን አያውቅም። አንዳንድ ጊዜ በጣም በሚገርም ሁኔታ
I need the color of the thing.
ቤት ውስጥ ያለ አንድ ሰው እየጾመ መጾም ቤተሰብ የማያውቅበት ጊዜ አለ። በእንደዚህ ያለ መንገድ የሚጾም ጾም ነው። ስለዚህ ያ የግል ጾም ይባላል። ወደፊት በዝርዝር እናያለን። የማህበር ጾም ደግሞ እንደ አብይ ጾም ያለና ሌሎቹም በአዋጅ የሚጾሙ ናቸው።
Not your mama.
አሁን የግል ጾም በተመለከተ በአጭሩ እናያለን። ሰው በግሉ የሚጾመው በገዛ ፈቃዱ ከእግዚአብሔር ምልክት ፈልጎ አንድ ነገር እፈልጋለሁ ከአምላኬ ብሎ ወይንም ራሱን ለመቅጣት ራሱን ለመመርመር በስውር ማንም ሳያውቅ የሚጾመው ጾም ነው። በቀኖና መልክ የሚጾመው የንስሐ ጾምም ቁጥሩ ከግል ጾም ነው። የግል ጾም በሰውና ማንም በስውርና ማንም ሳያውቅ የሚደረግ የጾም አይነት ነው የግል ጾም። ስለዚህ ይህን የሚመስለውን ጾም ለምሳሌ ልጥቀስላችሁ። ሁለተኛ ሳሙኤል 12:22 ላይ አንድ ጥቅስ አለ። ዳዊት ነው በዝሙት ወድቆ የወታደሩ ሚስት ቀምቶ ከቤርሳቤ ልጅ ተወለደ። እግዚአብሔር በኦርዮ ሞት አዝኖ ስለነበር ዳዊትንም ሊቀጣ ወስኖ ስለነበር ያ ልጅ ሰው አይሆንም፣ ያንተ ልጅ ሆኖ አያድግም ብሎ እግዚአብሔር ወሰነ። በዚህ ምክንያት ዳዊት ማልቀስ ጀመረ። በእኔ ኃጢአት ምክንያት ለምን ልጁን ትቀጣዋለህ? ልጄን አድነው ብሎ ስለታመመ በጽኑ ሊሞት ስለሆነ ማልቀስ ጀመረ። በዚህ ጊዜ ጾሙ የግሉ ነበር የዳዊት። በመንግስቱ አላወጀም፣ ሰራዊቱም አይጾምም፣ መኳንንቶቹም አይጾሙም ነበር። ግን እሱ በጣም ያለቅስና ያነባ ነበር። በልጁ ሕመም ምክንያት መብልም ትቶ ማቅም ለብሶ መሬትም ላይ ተቀምጦና ተኝቶ ስለነበረ ልጁ በሞተበት ጊዜ እንዲህ አድርገው ይንገሩት። አይ ሲታመም እንዲህ ያለ ችግር ላይ ከወደቀ እህል ከተወ ሞተማ ስንለው ምን ሊሆን ነው ብለው ዝም አሉ። እዚያ በኋላ ሲተያዩ አያቸው፣ ጠየቃቸው። ሞተ እንዴ ልጁ አላቸው። አዎን አሉት። ከሞተማ ምን አደርጋለሁ? እኔ እንባዬ ጾሜና ጸሎት የነበረው እግዚአብሔር ይምረው ይሆናል ብዬ ከሞተማ እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም አለ። እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም። ስለዚህ ዳዊት እሱ በድሎ ለተፈጠረው ልጅ መጥፋት ምክንያት ስለሆነ ብቻውን አለቀሰ፣ ብቻውን ጾመ፣ ብቻውን አዘነ። ዛሬም እያንዳንዳችን በግላችን በሚያጋጥመን ነገር ምክንያት እንደሰራነው እንደፈጸምነው በሚሰማን በደል ምክንያት ወይንም ደግሞ ከእግዚአብሔር ሌላ አንድ ነገር እንዲፈጸምልን ተመኝተን አምላኬ እግዚአብሔር ይህን አድርግልኝ፣ በልጄ ላይ እንዲህ አይነት ለውጥ ማየት እፈልጋለሁ፣ በእኔ ሕይወት ላይ እንዲህ አይነት ለውጥ ማየት እፈልጋለሁ፣ ይህ እንዲህ እንዲሆን እፈልጋለሁ ብለን የምንጾመው የግል ጾም የግል ጾም ይባላል። ያን ጾም ሰው ላያውቀው ይችላል። ቢያውቀው ልቦናችን ውዳሴ ከንቱ ካልፈለገ አንጎዳበትም። ግን እኛ ለሌላ ሰው መናገር የለብንም። ጿሚ መሆናችንም በፊታችን ሊታወቅብን የጾመች ነው እንድንባል የጾመ ነው እንድንባል ብዙ ነገር ማድረግ የለብንም። ያ ግብዝነት ይባላል። ስለዚህ የግል ጾም ያ ነው። ሌላው ዘዳግም 9:9 እስከ 19 ስለ ግል ጾም እናያለን። ዳዊት በበደል ምክንያት የተጸነሰው ልጅ እንዳይሞት የጸለየው ሲሆን በአንጻሩ ዘዳግም ላይ ግን የምናነበው የተለየ ነገር ነው። የእግዚአብሔር ሰው ሙሴ ነው። ከእግዚአብሔር ሕግን ለመቀበል 40 ቀንና 40 ሌሊት ጾሟል። ማን? ሙሴ። ምን ለመቀበል? ከእግዚአብሔር ሕግን ለመቀበል፣ ለሕዝብ የሚበቃ በረከትን ለመቀበል፣ የሕይወት መመሪያ የሆኑን አስርቱ ቃላትን ለመቀበል። ስለዚህ አንድ የእግዚአብሔር ሰው፣ አንዲት የእግዚአብሔር ሰው፣ አገልጋዮች የሆኑ ሰዎች ከእግዚአብሔር የአገልግሎት ጸጋ እንዲሰጣቸው፣ መመሪያ እንዲሰጣቸው፣ አገልግሎታቸው እንዲባረክ፣ ሕዝባቸውን እንዴት እንደሚመሩ፣ እንዴት እንደሚያገለግሉ፣ ከእግዚአብሔር መመሪያ ለማግኘት በግላቸው ሊጾሙ ይችላሉ። ሙሴ ብቻውን ነው 40 መዓልትና 40 ሌሊት በደብረ ሲና እህል ሳይበላ ውሃ ሳይጠጣ አስቀድሞ ከጌታችን በፊት የጾመው። እግዚአብሔር ምን ሰጠው? በጽላቱ ላይ የተቀረጸ አስርቱ ቃላት ሰጠው። ያን ይዞ መጣ፣ ሕዝቡ ሁሉ ተመራባቸው። ዛሬ በዓለማችን ለመልካም ስነ ምግባር መሰረት የሆኑትን እናትና አባትን ስለማክበር፣ እግዚአብሔርን ስለማክበር፣ ሰንበትን ስለማክበር፣ ከዝሙት ስለመራቅ፣ በባልንጀራ ላይ ክፉ ስላለማድረግ፣ ተፈጥሮን ስለማክበር የያዙትን እነዚያን የዓለም መተዳደሪያ ሕግ መሰረት የሆኑትን አስርቱን ቃላትን የተቀበለው በጾምና በጸሎት ነበር። ስለዚህ ሙሴ ያን ጾም የጾመው በግሉ ነው። ካህናቱ ጋር አልነበረም፣ መዘምራኑ ጋር አልነበረም፣ ከሌዋውያኑ ጋር አልነበረም። ብቻውን ነው የጾመው። ስለዚህ እግዚአብሔር በሕይወታችን መልካም ነገር በእኛ ምክንያት ለሕዝቡ እንዲያደርግ መሪዎች ቢጾሙ እኛም ለመሪዎቻችን አይምሮ እንዲሰጣቸው በግላችን ብንጾም ጾም ሳይታወጅ ይቻላል ማለት ነው። እንደዚህ አይነት የግል ጾም አለ። ይህ ለምሳሌ ነው የጠቀስኩላችሁ። በጣም ብዙ የሆኑ የግል አጽዋማት በመጽሐፍ ቅዱስ ተጠቅሰዋል። ብዙ ሰዎች በግላቸው ጾመዋል፣ በግላቸው አልቅሰዋል፣ በዚያም ተጠቅመውበታል። ስለዚህ ሁልጊዜ አንዳንድ ጊዜ የሚጋረድብንና ውስጣችን አልገዛልን ብሎ የሚታየን ነገር ሲጠፋና ውስጣችንን ወደማይፈልግ አቅጣጫ ሊመራን ሲል ቆም ብለን እስኪ ይህን ሳምንት ልጹም፣ እስኪ ይህን 3 ቀን ልጹም ብለን እንደ ነነዌ ሰዎች በራሳችን ላይ የጾም አዋጅ ብናውጅ እግዚአብሔር ሊያከብረንና ሊያድነን ይችላል ማለት ነው። ክብርና ምስጋና ለሕያው ስሙ ይሁን። ቀጥሎ ያለው የማህበር ጾም ነው። የማህበር ጾም ደግሞ እንደ አብይ ጾም ያለ ጾም ነው። ማለት የማህበር ማለት ስሙ እንደሚያመለክተው የአዋጅ ጾም ማለት ነው። ጾሙ ተብሎ የሚጾመው በብሉይ ኪዳን ጾም እንደዛሬ ሁሉ ይታወጅ ነበር። ጾሙ ተብሎ ይታወጅ ነበር። ሕዝበ እግዚአብሔር ወይም የእግዚአብሔር ሕዝብ በዓመት ውስጥ የሚጾሙ የአዋጅ ጾሞች ነበሯቸው። እንዲሁም አገርን፣ አንድነትን የሚጎዳ ችግር ሲያጋጥማቸው ወይንም ሕዝቡ በእግዚአብሔር ፊት ኃጢአት ሰርቶ ሲበድል አምላክ በነቢያት በኩል ሲወቅሰው በአንድነት በማህበር ይጾሙ፣ ይጸልዩ፣ ያለቅሱና ልመናቸውንም ወደ እግዚአብሔር ያቀርቡ ነበር። ይህ በብዙ ጊዜ የተገለጠ ነገር ነው። የእስራኤል ሕዝብ በዓመት የታወጀ ጾም ነበራቸው። እኛ አሁን በዓመት ውስጥ አብይ ጾም፣ ፍልሰታ እያልን እንደምንጾመው ማለት ነው። የታወጀ የጾም የታወቀ በስሌት የታወቀ ካላንደራቸው ላይ የተቀመጠ የጾም ጊዜ ነበራቸው። ስለ ሀገራቸው፣ ስለ ሕዝባቸው፣ ስለ ምድራቸው የሚጾሙት ጾም ነበር ማለት ነው። ጠላት መጥቶ የሀገራቸውን ወሰን ሲገፋ ወታደሩ አቅም ሲያጣ እስራኤል እንደ አሁኑ ጊዜ ጠመንጃ ማምረት ወደ ጠመንጃ ማምረት አልነበረም የምትገባው፣ ወደ ጾምና ወደ ጸሎት ነበር። ጠላቶቻቸውን ድል ይነሱ ነበር። ጠላቶቻቸውን እግዚአብሔር እንዲያውቁ ምክንያት ሆኗቸው ነበር። ለምሳሌ አንዳንዱን ላንብላችሁ። የሕዝብን ጠላት ለመመከት መሳፍንት 20:26 ላይ ስታነቡ ሂደው ከፍልስጤማውያን ጋር ሰልፍ ገጥመው ተሸነፉ ወታደሩ። መጨረሻ ላይ ግን ሕዝቡ ምን በድለን ነው በእግዚአብሔር ፊት አለ። መጾምና መጸለይ ጀመረ። በአዋጅ ታወጀ። ከጾምና ከጸሎት በኋላ እንደገና ገጠሙ፣ እነሱ አሸነፉ ይላል። ስለዚህ በሚያስደንቅ ሁኔታ እንዲህ ይጾሙ ነበር። ሌላው ዘሌዋውያን ላይ የምታዩት በጌታ ትእዛዝ በአዋጅ የሚጾመውን ጾም ነው። ለምሳሌ ዘሌዋውያን 16:29 ላይ በዚያ ቀን በዚያ በሆነ ሰዓት የተወሰነ ሰዓት ላይ ተጠቅሶ እንዲጾም አዋጅ ታዟል። ዘሌዋውያን 16:29። ዘካርያስ 8:9 ላይ ስለ አዋጅ ጾም እናነባለን። ሌላው በባዕድ ሀገር ተሰደው እኛ ዛሬ በአሜሪካ ነው ያለነው፣ ሌሎች በአውሮፓ አሉ፣ ሌሎች በአረብ ሀገር አሉ። የተለያየ ነገር አለ። ዛሬ የምንኖርባት ዓለም የተለየች ናት። ነፃነት ያለባት ናት። ጥሩ ሀገር ናት። ድሮ ግን እንዲህ አልነበረም። በባርነት ነበር የሚኖሩት። ስለዚህ አገዛዝ ሲጸናባቸውና መከራው ከአቅማቸው በላይ ሲሆን ምን ያደርጉ ነበር መሰላችሁ? እንደነ አስቴር ያሉት በሕዝቡ ውስጥ ውስጥ ለውስጥ የጾም አዋጅ ያስተላልፉ ነበር። ጹሙ፣ ጸልዩ። እነ መርዶክዮስን እነ ሐማን መስቀል በዚያ መንገድ ያመከነው በስደት ሀገር ያሉ ምዕመናን ጸሎት ነው። እኛ ሰዎች በአዋጅ ነው የጾሙት፣ በጋራ ነው የጾሙት።
እና እኔ አንድ ነገር ልንገራችሁ፣ እኔ በአንድ ነገር አልስማማም። ጾም አይታወጅም የሚሉ ሰዎች አሉ። ጾም አይታወጅም። ለምንድን ነው የማይታወጀው? በሆዳሙ ዓለም ላይ ጾምን እንደማወጅ ያለ የወንጌል ትምህርት የት አለ? ጾሙ እንደማለትስ ያለ ከባድ መልእክት የት አለ? ልብላና ልሙት ለሚል ትውልድ ጾም ካልተባለ ሌላ ምንድን ነው ታዲያ መሰበክ ያለበት? ጾም ይሰበካል። ጾም ይታወጃል። ምነው የማያምኑት ሁሉ በተቀላቀሉ እኛም እንደ ፈቃዱ ለመጾም በቻል። ጾምማ በጣም ይታወጃል። ሁሉም ሊተባበር፣ ሁሉም አብሮ ሊያለቅስ ይገባል። አሁን በእውነት አሜሪካ ብትሰማ፣ አውሮፓ ብታደምጥ፣ አፍሪካ ቢያደምጥ ኑሮ ተፈጥሯቸውን ስለጣሉ፣ በከተማቸው ላይ ርኩሰትን ስለሚያዘምቱ፣ የርኩሰት ፖሊሲ ስለሚቀርጹ መሪዎች መጾምና ማልቀስ አልነበረባቸውም? ወደፊት ምን አይነት ቤተሰብ ነው የሚኖረው በአሜሪካ? ምን አይነት ትውልድ ነው በአውሮፓ የሚኖረው? በእውነት አንዳንድ ጊዜ ልጅ በመውለዳችን እንድንቆጭ የሚያደርግ ነገር ነው የምናየው። የሚታየው የሚሰማው ርኩሰቱ እንዴት የሚያሳፍር ነገር ነው። ስለዚህ ለእነዚህ ሀገራት ነቢያቶቻቸው ጾም ሊያውጁላቸው ይገባል፣ ሊያለቅሱላቸው ይገባል። እግዚአብሔር ያሳያችሁ። ሰው ተፈጥሮውን ከመለወጥ የከፋ እንዴት ሊያንስ ይችላል? ይህ በሆነበት ከተማ ነው የምኖረው። የእኛ መሪዎች ምን የሚያደርጉ መሪዎች እንደሆኑ ታውቃላችሁ። እና ስለዚህ ጾም ይታወጅ ነው። ጾም ይታወጃል። የጋራ ጾም ሲጾም ውዳሴ ከንቱ የለውም። ጌታችን እንዲህ አይነቱን ጾም አይደለም የከለከለው። በአዋጅ ጾምም ራሱ ጾሙን ሰው የግሉ ሊያደርገው ይችላል። የግሉ ሊያደርገው ይችላል። አጿጿማችን ነው እንጂ የጾም ዘመን መሆኑ መታወቁ አይደለም ዋጋ የሚያሳጣ። ስለዚህ ሁላችንም በእውነት ልንጾም ይገባል። ከዚህ የተነሳ በቤተ ክርስቲያናችን ስርዓት የታወቁ በዓመት የሚጾሙ ሕዝብ ሁሉ እንዲጾማቸው የታዘዙ 7 የጾም ጊዜያት አሉ። እነዚህም የጾም ጊዜያት ብዙዎቻችን እናውቃቸዋለን። አንዳንዶቻችን በስም ብቻ ነው የምናውቃቸው፣ ሌሎቻችን በተግባር ልናውቃቸው እንችላለን። የመጀመሪያው ጾም ነገ ሰኞ የምንጀምረው አንዱ ጾም ነው። ሁለተኛው ጾም ጾመ ድህነት ይባላል። ረቡዕና ዓርብ ናቸው። ጾመ ድህነት የተባሉበት ዋና ምክንያት እንደምታውቁት ረቡዕ ዕለት ጌታ እንዲሰቀልና እንዲሞት ተወስኗል። ዓርብ ዕለት ጌታ ተሰቅሎና ሞቷል፣ ተሰቅሏል፣ ሞቷል። ስለዚህ የእኛ መዳን የተፈጸመባቸው ዕለቶች የሚታሰቡባቸው ናቸው። ለዚህ ነው ጾመ ድህነት የተባሉት። ጾመ ድህነት ይባላል። ጾመ ሐዋርያት፣ ሐዋርያት የጾሙት ጾም ነው። ጾመ ነቢያት ከገና በፊት የምንጾመው ጾም ነው። የጥምቀት ዋዜማ አንድ ቀን ጋድ የምትባላለች የለውጥ ጾም ናት። ሮብና ዓርብ ቀን ጥምቀት ሲውል የፍስክ ስለሚበላ ለዚያ ለውጥ የምትጾም ናት። ሰባተኛው ጾመ ነነዌ ነው። የነነዌ ጾም ነው። እነዚህ በቤተ ክርስቲያናችን የታወቁ ዋና ዋና የጾም አይነቶች ናቸው። ስለዚህ ጾሞቻችን እነዚህ ናቸው። አሁን ከዚህ ቀጥሎ ደግሞ እስካሁን ጾምን በፊደል፣ ጾምን በስርዓተ ቤተ ክርስቲያን፣ ጾምን በአይነት በአይነቱ ስናየው ቆይተናል። የጾም መንፈሳዊ ዓላማና ትርጉም ምንድን ነው? በጣም ጥሩ። እንጹም። ምን ማግኘት ፈልገን ነው የምንጾመው? ምን አይነት መንፈሳዊ ጥቅም ለማግኘት ነው የምንጾመው? ጾም ከረሃብ የሚለየው በምን ምክንያት ነው? ጾሙን የዋለ ሰውና የጾመ ሰው በምን ይለያል? የምንጾመው ለምንድን ነው? የጾም መንፈሳዊ ዋና ዓላማ ምንድን ነው? እሺ፣ ጾም ማለት ከስጋ ከቅቤ ከወተት መከልከል ብቻ አይደለም። ቅድም እንዳልኳችሁ ጾም መተው ነው ብያችኋለሁ፣ ማጣት አይደለም። በአንጻሩ ጾም ማለት ደግሞ አትብሉ ከተባልናቸው ነገሮች መከልከል ብቻ ጾም አያሰኝም። እኔ ስጋ አልበላ፣ ቅቤ አልጠጣ፣ አልኮል አልጠጣ ብለን ነገር ግን የፈለግነውን በደል በአንደበታችን የምናደርግ ከሆነ ጿሚዎች አይደለም። እነዚያን ነገሮች እንዳንመገብ የተከለከልነው በዋናነት ስጋችንን መቆጣጠር፣ አንደበታችንን መግዛት፣ አቅማችንን መወሰን እንድንችል ነው። ያ ነው ዋና ዓላማ፣ ያ ነው ዋና ምክንያቱ። ስለዚህ ምን ይላል የእግዚአብሔር ቃል? እውነተኛው ጾም የህይወት ለውጥ ነው።
የምግብ ለውጥ አይደለም። የህይወት ለውጥ፣ የአስተሳሰብ ለውጥ፣ የባህሪ ለውጥ ማምጣት ነው። ከዚህ የተነሳ ቅዱስ ያዕቆብ የሚናገረው ነገር አብረን እንድናነበው ልጋብዛችሁ። ድምፃችሁን ከፍ ታደርጉና እኔ ጋር ታነባላችሁ። ፈቃደኞች ናችሁ? እናነበዋለን። እሺ እንበለው። አንደበቱን ሳይገታ፣ ድምፃችሁ አይሰማም። አንደበቱን ሳይገታ፣ ሁላችሁም በደንብ አልተናገራችሁም። እንዴት ነው ነገሩ? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ያዕቆብ 1:26። የሚገርም ነገር። ምን ይላል ቅዱስ ያዕቆብ? አንደበቱን ሳይገታ ግን እጾማለሁ ይላል፣ አንደበቱ ግን እንደፈለገው ይናገራል። ታዲያ እንጀራው ሌላው ነገር ምን አደረገ? አንደበቱን ሳይገታ፣ አንደበቱን ሳይቆጥብ፣ አፉን አነጋገሩን ሳይቀድስ፣ ልቡንም እያሳተ ወደ ፈለገው እየወሰደ የፈለገውን ነገር እየሰራበት እግዚአብሔርን የሚያመልክ የሚመስለው ማለት ምን ማለት ነው? የሚጾም የሚመስለው። እግዚአብሔርን ማምለክ ማለት ነው መጾም ማምለክ ነው። መስገድ ማምለክ ነው። መጸለይ ማምለክ ነው። ቤተክርስቲያን መምጣት ማምለክ ነው። መመጽወት ማምለክ ነው። ታውቃላችሁ አንዳንድ ጊዜ አምልኮ የሚባለው ምን እንደሆነ እኮ በሚገባ የማይገለጽ ጊዜ አለ። እያንዳንዱ ነገር አምልኮ ነው። አሁን የተቀመጥነው ራሱ እያመለክን ነው። ማስተማርም ማምለክ ነው። መማርም ማምለክ ነው። መቀደስ ማምለክ ነው። ማስቀደስም ማምለክ ነው። መዘመር ማምለክ ነው። ማዘመርም ማምለክ ነው። በልዩ ልዩ መንገድ መላላክ አምልኮ ነው። ስለዚህ እንዲህ አይነት መልካም ነገሮችን የሚያደርግ ሰው ማንም ሰው ቢኖር አንደበቱን ካልገታ ሰውነቱን ካላስተካከለ የእርሱ አምልኮ ምንድን ነው የሚለው? ከንቱ ነው። ጾሙ ከንቱ ነው፣ ጸሎቱ ከንቱ ነው። ስለዚህ ዋጋ የምናገኘውና በረከት የሚሰጠን ሁላችንም ምን ስንሆን ነው? እንደ እግዚአብሔር ፈቃድ ማምለክ ስንችል ነው። እና አንደበታችን መገታት አለበት፣ አካላችንን መገታት አለበት። ቅዱስ ያሬድ በዚህ በኩል በጣም የሚገርም መልእክት አስተላልፏል። በዚህ በጾሙ ምን ይላል? ይጹም ዓይን ይጹም እዝን፣ ይጹም ዓይን ይጹም ልሳን እዝን ይጹም እምሰሚዐ ይጹም በተፋቅሮ። በፍቅር ዓይን ይጹም ይላል። አንደበትም ክፉ ከመናገር ይጹም፣ ጆሮም ክፉ ከመስማት ይጹም ብሎ መንፈሳዊ ጾም ምን መምሰል እንዳለበት ያስተምራል። በነገራችን ላይ ቅዱስ ያሬድን ቃል በደንብ እንየው፣ በጣም የሚገርም ነገር ነው። ይጹም ዓይን፣ እኔ በጣም እስማማለሁ። እናንተም እንዴት እንደምትስማሙ አላውቅም። በአሁኑ ሰዓት በይበልጥ በእኛ ዘመን ቴክኖሎጂው የሚገርም ነው። ሚዲያው የሚያስገርም ነው። ኢንተርኔቱ፣ ስልኮቻችን የሚገርሙ ናቸው። ስለዚህ ቤታችን በጾሙ ጊዜ የምንከፍተው ቻናል ምን አይነት ቻናል ነው? የምናዳምጠው የሬዲዮ ጣቢያ ምን አይነት ሬዲዮ ጣቢያ ነው? የምንሄድበት የኢንተርኔት access ምንድን ነው? የምንጎበኛቸው ዩቲዩቦች ምን አይነት ናቸው? የሚያንጹ ናቸው? የሚያስተምሩ ናቸው? ወይስ የሚጎዱ ናቸው? ስለዚህ አይናችን የሚያየውን ሊመርጥ ይገባል ማለት ነው። ጆሮአችን የሚሰማውን ሊሰማ ይገባል ማለት ነው። ስለዚህ አይናችን መጾም አለበት። አይናችን መጾም አለበት። ሰው ጎጂ ነገር እያየ የሚያፈርስ ነገር እያየ ጾም አለው ቢል ምን ዋጋ አለው? በጭራሽ ሊጾም አይችልም። ስለዚህ ቤታችን ያሉት ነገሮች በሙሉ ለጾማችን አስተዋጽኦ ሊኖራቸው ያስፈልጋል፣ ሊኖራቸው ያስፈልጋል። አሁን መቼስ እንደምታውቁት ራሳችንን ካልጠበቅን በቀር በአሁኑ ዘመን ምስጢር የሚባል ነገር የለም። ተከልክለን የምንተወው ነገር የለም። ሁሉ በእጅ ሁሉ በፊት ነው ያለው። ስለዚህ አይናችን መጾም አለበት። ለዚህ ነው ጾም ምንድን ነው ያልኳችሁ? መተው ነው እንጂ ተገደን ማለት ነው። ማን ሊያስገድድ ይችላል? በዚህ ዘመን አውቀን ይጎዳኛል፣ ይመርዘኛል ብለን ስንተው። ስለዚህ በአይናችን የምናየውን ነገር ልንመርጥ ይገባል። የምናነባቸው article ኦች ሳይቀሩ አስተዋጽኦ አላቸው በሕይወታችን ላይ። ሰው በሚያየው ይጠቀማል፣ በሚያየው ይጎዳል። በሚያነበው ይጠቀማል፣ በሚያነበው ይጎዳል። ስለ ስርቆት፣ ስለ ዝሙት፣ ስለ ርኩሰት፣ ስለ ክፉ ነገር የሚያነቡና የሚያዩ ሰዎች እንዴት አድርገው ራሳቸውን ሊገዙ ይችላሉ? ያ የሚያዩት ነገር አይምሯቸውን በክሎታል። ስለዚህ ሰው ራሱን ለመቀደስ ከእንደዚያ ያለ ክፉ ነገር ራሱን መጠበቅ አለበት ማለት ነው።
ስለዚህ ይጹም ዓይን ይላል፣ ጆሮም ይጹም ይላል። የምንሰማውን ነገር እንምረጥ ማለት ነው። በነገራችን ላይ አንድ በጣም ደስ የሚል ነገር ልንገራችሁ። በዚህ ቤተክርስቲያን ያሉ ወጣቶች ቀደም ሲልም ሲሰሩት የነበረ የሆነ አገልግሎት ነበረ እና በዚህ በጾሙ 24 hours 24 hours በስልካችሁ ደውላችሁ የምታዳምጡት ወንጌልና መዝሙር ብቻ የምታዳምጡበት 24 hours 24/7 የሚሰራ ሬዲዮ አዘጋጅተዋል ኦንላይን ላይ። ስለዚህ ስልኩን በኋላ screen ላይ ያደርጉላችኋል። በጾም ጊዜ ለጓደኞቻችሁ text አድርጉላቸው ያን ቁጥር። ሌላ ነገር ከሚሰሙ ሲሄዱ ስልካቸውን እንደ ማንኛውም የሰዓት ደውለን ቪኦኤ ደውለን እንደምናዳምጠው ማለት ነው እንደውላለን። መዝሙሩን በገናውን ሌላውንም እየጨማመሩ upload ያደርጉበታል። ያን እየሰማን ህይወታችንን ልንጠቅም እንችላለን። ያ ነው የሚጠቅመው። በነገራችን ላይ ለእነዚህ ወጣቶች በእውነት እግዚአብሔር ይስጣችሁ በሏችሁ፣ አመስግኗችሁ ሁላችሁ። በጣም የሚገርም ነገር ነው። ያላጨበጨቡ እጆች አሉ። ሁሉም ነቅቶ አንድ እግዚአብሔር ይስጣችሁ በሉ። ይህ የሚያስፈልግ ነገር ነው። ጾም የሚባለው ይሄ ነው። ጾም የሚባለው ይሄ ነው። የምናየውን፣ የምንሰማውን፣ የምናገኘውን ነገር በሙሉ ወደ መልካም የሚተረጉም እድል ካገኘን በሚገባ ጾም ማለት ነው። እና ጆሮ ይጹም። ከዚያ በኋላ ምንድን ነው የሚለው? ይጹም ዓይን ይጹም ልሳን እዝኒ ይጹም ጸሚዕ ይጹም በተፋቅሮ ይላል። ይህ ደግሞ በፍቅር ነው። ሰውን ከወደድነው ስለሱ ክፉ መስማት አንፈልግም፣ ስለሷ ክፉ መስማት አንፈልግም። ምን ሆነ ምን ተፈጠረ ምንለው ችግር ሲኖርብን ነው። ከወደድን ግን መልካሙን እንጂ ክፉ ነገር እንድንሰማ አንፈልግም። ስለዚህ በፍቅር አድርጉት ይላል። ይህ ነው በቅዱስ ያሬድ የተሰጠን የጾም ትልቅ መመሪያ ማለት ነው። ሌላው ስለ ጾም የምናየው ነገር አለ። የጾም መንፈሳዊ ጥቅም፣ ጾም የረሃብ አዋጅ አይደለም። ተራቡ ተብሎ አይደለም የታወጀው። ያን የሚያውጅ የለም። ጹሙ ተብሎ ነው የታወጀው። ስለዚህ የህይወት መስተካከል፣ የልብ መሰበር፣ ምሕረትንና ጽድቅን የመራብ የመፈለግ ህይወት ነው ጾም ማለት። በጣም የሚገርም ነገር ነው። ጾም ምንድን ነው? ጾም ምንድን ነው? የልብ መሰበር ወይም በልቦና መሰበር፣ ራስን ለእግዚአብሔር አሳልፎ በመስጠት ምሕረትንና ጽድቅን የመራብ ነገር ነው። ጽድቅን የሚራቡ ምንድን ናቸው ይላል ጌታችን? ብፁዓን ናቸው። ብፁዓን እለ ይርህቡ በእንተ ጽድቅ፣ እለ ይርህቡ ጽድቀ የሚልም አለ። ስለ ጽድቅ የሚራቡ ብፁዓን ናቸው፣ ጽድቅን የሚራቡ ብፁዓን ናቸው የሚልም ዘርም አለ። መልካምን ነገር የሚራቡ፣ በጎነትን የሚራቡ፣ መቼ ነው ወደ ተሻለ ደረጃ የምደርሰው፣ ወደ ቅዱሳን ክብር የምደርሰው፣ ከበደል የምለየው፣ ለሰው ሁሉ የተለየ አመለካከት እንዲኖረኝ አስተሳሰብ የሚለወጠው መቼ ነው? አሁን ካለሁበት ደረጃ ከፍ የምለው መቼ ነው? በክፉ ማሰባቸው በመልካም ማሰብ ወደሚያስችል አስተሳሰብ የምደርሰው መቼ ነው? ከኔ አልፎ ወደ ሌላው መልካም የምመኘው መቼ ነው? ከኔ አልፎ ወደ ልጆቼ መልካም ነገር ትቼ የማልፍበትን ስራ የምሰራው መቼ ነው? እያለ መልካም የሚመኝ፣ መልካምን የሚራብ፣ ወደ እግዚአብሔር መድረስ የሚፈልግ፣ ፊቱን የሚናፍቅ፣ አሁን ካለበት ወደ ተሻለ ደረጃ ማደግ የሚፈልግ ያ ሰው ነው የሚለው እግዚአብሔር ቃል። ያ ሰው ነው ጿሚ። ስለዚህ ጽድቅን የሚራብ ያ ሰው ብፁዕ ነው ነው የሚለው። እና ጾም የረሃብ አዋጅ አይደለም። የሕይወት መስተካከል፣ የልብ መሰበር፣ ምሕረትንና ጽድቅን የመራብ የመፈለግ ሕይወት ነው። የእግዚአብሔር ምሕረት መፈለግ ነው መጾም። ጌታ ሆይ ያንተ ምሕረት ያስፈልገኛል፣ ያንተ ይቅርታ ያስፈልገኛል፣ ያንተ ፊት ያስፈልገኛል። ፊትህን እፈልጋለሁ፣ ምሕረትህን እፈልጋለሁ፣ ያንተ አድርገኝ ማለት ነው ጾም። ስለዚህ ጾም እንዳልኳችሁ በሕይወታችን ውስጥ ትልቅ ስራ የሚሰራ ነው። ሌላው ጾም መራብና መጠማት ሳይሆን ጾም የአምልኮ መንገድ ነው። ጾም የአምልኮ መንገድ ነው። ጾም አጥቶ መቸገር ሳይሆን ቅድም እንዳልኳችሁ ጾም መተው ነው። ጾም መተው ነው። ስለዚህ ትተነው ነው ልንበላው ልንመገበው ይገባ የነበረው ነገር በመተው ነው የምንጾመው። ጾም ለዚህ ነው የተሰራው። ጾም ለዚህ ነው የተሰራው እና አምላካችን ቸር ስለሆነ ምሕረቱ ብዙ ስለሆነ ክብርና ምስጋና ለስሙ ይሁን። ሌላው ስለ ጾም አንድ ነገር ሁላችንም የምናስታውሰው ነገር አለ። ትንሽ ወፈር ጨመር ያደረጉ ሰዎች ጾም ሲመጣ ትንሽ ደስ ይላቸዋል። አሁን ትንሽ እስተካከላለሁ፣ ትንሽ ነገር አወርዳለሁ ብለው ቀንሳለሁ ብለው ማለት ነው።
እና የጾም ሰው ጾም ለምሳሌ ሰውነት ጨመረ ሰውነት ጨመረ ሲባል መብረቅ የጮኸበትን ያክል በመደንገጥ ምግብ ቀንሰው ወይም የምግብ አይነት መርጠው እንደሚመገቡ ሰዎች የአካለ ስጋ ማስተካከያ የአመጋገብ ስልት ሳይሆን የህይወትና የለውጥ የህይወት ለውጥና መንፈሳዊ ልምምድ ነው ጾም። ይህን ነገር በደንብ ይዩት። ጾም በሚገባ የህይወት ለውጥና መንፈሳዊ ልምምድ ነው። ዶክተሮቻችን በጣም ነው ምንድን ነው የሚባለው? ቀልብ መግፈፍ ነው የሚባለው። ይህን ያክል ጨምረሃል፣ ስኳር high ነው፣ ደምህ እንደዚህ ነው፣ blood sugar እንደዚህ ሆኗል፣ ስለዚህ ተጠንቀቅ ሲሉን አቤት ስናከብር አቤት ስንሰማቸው ሰጥ ለጥ ብለን ነው። ካህኑ ስገድ ቢለን ጹም ቢለን እሺ እሺ ብለን ዞር ብለን እንፈልገው ነው የምናደርገው። ልትሞት ይህን ያክል ቀርቶሃል ሊለን ይችላል። እንዲህ ካልሆን በዚህ እድሜ ነው። ስለዚህ ወዲያውኑ መጠጡን እርግፍ አድርገን የምንተወው ሌላውን የምንተወው እግዚአብሔር ይባርካቸው። በእውነት ቢያንስ ቢያንስ የንስሐ ዕድሜ እንድናገኝ እየረዱ ነው።
I want to see what happens if I
ትልቅ ነገር ነው። ጤናማዎች እንሆናለን። አንዳንድ ጊዜ ይገርማችኋል፣ በሚያስደንቅና በሚያስገርም መንገድ ማለት ነው።
I
ደህና ነን ብለን ከምናስብበት ጊዜ ይልቅ ችግር አለብኝ በምንልበት ጊዜ የተሻለ ለራሳችን እንጠነቀቃለን፣ የተሻለ እድሜም እንኖራለን።
fine.
ስለዚህ በሚያስገርም ሁኔታ ያን የምናደርግበት ጊዜ አለ እና አመጋገባችንም ነገራችንም ሁሉ ሰውነታችንን ለማስተካከል አለን። ከዚያ ያለፈ ነው። ሰውነታችን እግር መንገዱን ይጠቀማል፣ እውነት ነው፣ መጠቀምም አለበት። የእግዚአብሔር ክብር መገለጫ ነው። አካላችን በክብር መያዝ አለበት፣ በንጽህና መያዝ አለበት። ስለዚህ ሰውነታችን ቅዱስ ነው፣ ቅዱስ ነው፣ ቅዱስ ነው፣ የእግዚአብሔር ቤተ መቅደስ ነው። ነገር ግን እንዳልኳችሁ ለስጋዊ ጥቅም ብቻና ለስጋዊ ቅርጽ ብቻ እንደሚራቡት እንደሚጾሙት ሳይሆን እኛ የምንጾምበት ዋና ምክንያት መንፈሳዊ ልምምድ ስለሆነና ዋና የአምልኮ መንገድ ስለሆነ ጠላት ዲያብሎስንም ድል መንሻ መሳሪያችን ስለሆነ ነው። ሌላው አንዳንድ ጊዜ በጾም ጊዜ የምናስታውሰው ነገር አለ። ሰዎች እንደኛ የሚጾሙበት ምክንያት ሊፈጠር ይችላል። ከኛ የበለጠ የሚጾሙበት ምክንያት ሊፈጠር ይችላል። ግን ሊጾሙ ፈልገው ሳይሆን ወይ ተናደው ሊሆን ይችላል፣ ወይ በሆነ ምክንያት አዝነው ሊሆን ይችላል፣ ወይም ደግሞ በጤና ምክንያት የሆነ ነገር ሆኖ ሊሆን ይችላል። ለምሳሌ አንዳንድ ጊዜ ሰው ባለሙያዎች ምንድን ነው የሚሉት? የታመሙ ሰዎች፣ depressed የሆኑ ሰዎች ወይ ብዙ ይበላሉ ወይ ጨርሶ ምግብ ይከለክላቸዋል፣ ወይም ደግሞ በጣም የምግብ ፍላጎታቸው እየቀነሰ እየወነሰ ይሄዳል እና ሰውነታቸው እያለቀ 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 ይሄዳል። ወይ ደግሞ በጣም አብዝተው ይበላሉ፣ እየጨመሩ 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 ይሄዳሉ። የተበሳጩ ሰዎችም እንደዚሁ ተናደው ጾማቸው ሊያጥሩ ይችላሉ። ጿሚዎች አይደሉም እነዚህ ሰዎች። እኛ የምንጾመው በዚህ ያለ መንገድ አይደለም። ጾም በሕይወታቸው ተስፋ ቆርጠውና ተናደው ጾማቸውን እንደሚያጥሩ ሰዎች የረሃብና የብስጭት የተስፋ መቁረጥ ሕይወት ሳይሆን የቅድስና የበረከት ራስን የመግዛት ሕይወት ነው። አንዳንድ ሰዎች ጾም አይታወጅም ይላሉ። በሆዳሙ ዓለም ላይ ሊታወጅ የሚገባው እውነተኛ አዋጅ ጾም ነው። ልብላና ልጠጣ ነገ እሞታለሁ ለሚለው ዓለም የጾም አዋጅ ያስፈልጋል ይላል ማስታወሻችን። ስለዚህ በእንደዚህ አይነት መንገድ ሁላችንም በክብርና በእውነት ልንጾም ይገባል ማለት ነው። ለቤተ ክርስቲያን ዓለምን ለጾምና ለጸሎት ከማዘጋጀት በንስሐ በጾም በጸሎት ወደ እግዚአብሔር ዓለም እንዲመለስ ከማስተማር የበለጠ አንዳችም የተሻለ መልእክት የላትም። ስለዚህ ጾም የመንፈሳዊ ሕይወት ተጋድሎ ሁሉ የመጀመሪያ ኃይል ናት። ስለዚህም በጾም የተጠቀመ አንድ ቅዱስ አባት አረጋዊ መንፈሳዊ ይባላል። እንዲህ ይላል፦ እስመ ጾም እማ ለጸሎት ወእህታ ለአርምሞ ወነቅዓ ለአንብዕ ወጥንተ ኩሉ ገድል ሰናይ። ጾም የጸሎት እናት፣ የዝምታ ምንጭ፣ የእንባ ምንጭ፣
Okay. There we go.
የዝምታ እህት፣ የእንባ ምንጭ፣ የመልካም ተጋድሎ ሁሉ መሰረት ናት ይላል። እንዴት ደስ የሚል ነገር ነው! አንድ የሚጾም ሰው ነው የሚለው ትዕግስትን ይማራል። አንድ የሚጾም ሰው የንስሐ እንባ እንዴት እንደሚያፈስ ያውቃል። አንድ የሚጾም ሰው የተጋድሎ ሁሉ መሰረትን በሕይወቱ ላይ ይጥላል። የጸሎት እህት ናት ጾም፣ ጿሚ ይጸልያል ይላል። አንድ ሰው መጾም ከጀመረ ሰውነቱን በሙሉ ይቆጣጠረዋል ነው የሚለው። እውነት እኮ ነው። እኔ የምለው ጋዝ የሌለው መኪና ይሄዳል። ምግብ የሌለው ሰውነትስ ምን ማድረግ ይችላል?
ስለዚህ ራሳችንን ከምንቆጣጠርባቸው ስልቶች አንዱ ጾም ነው። ጾም ነው እና ጾም የተጋድሎ ሁሉ ዋና ምክንያት ነው ይላል። ጾማችሁ ጾመን እንየው በእውነት ማለት ነው። የሚገርማችሁ ነገር በጣም የተለየ ኃይል ነው የሚሰማን። ድካም አይደለም የሚሰማን፣ ብርታት ነው የሚሰማን፣ የልቦና ደስታ ነው የሚሰማን፣ ልዩ ደስታ ነው የሚሰማው። ስለዚህ ሁላችንም በእውነትና በቅድስና ልንጾም ይገባናል። ስለዚህ ጾማችን የተሻለ መንፈሳዊ ሕይወትና ተጋድሎ የሚያሸጋግር በጎ አድራጎትና ትሕትና፣ ፍቅር፣ መተሳሰብ የጎደለው ከሆነ ዋጋ የለውም። ስለዚህ የእግዚአብሔር ሰው ነቢዩ ኢሳይያስ ምን ይላል? እኔ የመረጥኩት ጾም የበደልን እስራት ትፈቱ ዘንድ፣ የከበደውን ቀንበር ትሽሩ ዘንድ፣ የታሰሩትን አርነት ትለቁ ዘንድ፣ ቀንበርን ሁሉ ታፈርሱ ዘንድ አይደለምን ይላል። ምንድነው? ሰዎች የሚጾሙ ሰዎች ናቸው። እንዴ ጾምን አልሰማህንም፣ ለመንህ አልመለስክልንም አሉት። ምን አላቸው ጌታ? ግን እናንተ እኮ ስትጾሙ በግፍ ጡጫ ትማታላችሁ፣ ምንም ለተቸገሩት የምታደርጉላቸው ነገር የለም። አንድ ነገር ልንገራችሁ። እዚህ ሀገር መቼም አሜሪካን ይባርክ በእውነት እግዚአብሔር፣ ሁላችን ሰርተን ነው የምንበላው። ሀገራችን ሰራተኞች አሉ ከምዕመናን ቤት የሚሰሩ እና አባወራውና የቤቲቱ እመቤት ቤተክርስቲያን አስቀድሰው ሲሄዱ ሰራተኛዋ ሁሉን ነገር አዘጋጅታ ካልጠበቀች ወዮላት፣ አለቀላት። ስለዚህ በጣም ተዘጋጅታ ግን መስራት አለባት። ግን ብትሳሳት በጭራሽ በጣም በኃይል ልንገዛቸው አይገባም፣ ልናዝንላቸው ይገባል።
Inside.
ቤታችን የሚሰሩ ድሃዎች ናቸው፣ እህቶቻችን ወንድሞቻችን ናቸው። ስለዚህ በጾማችን ጊዜ የኃይል ስራ የምንሰራ ደግሞ እዚህ ቁጭ ብለሽ ምን እያደረግሽ ነው? እኔ ቤተክርስቲያን ጾሜን እየመጥቼ ምግብ ምናምን ካል እስኪያቀርቡ ፋታ ካልሰጠን በጣም አስቸጋሪ ነው። ስንሮጥ የዋልንበትን ነገር ሁሉ ገደል ሰደድ ነው ማለት ነው። አዛኞች መሆን አለብን። የሰውን ድካም ማወቅ መቻል አለብን ማለት ነው። ስለዚህ ሌላው የታሰሩትን ማስፈታት፣ የተበደሉትን ይቅርታ እንዲያገኙ ማድረግ፣ የእርዳታ እጅን መዘርጋት፣ መልካም ማድረግ፣ ይህ ነው እግዚአብሔር ደስ የሚያሰኘው። እኔ የምፈልገው ጾም ጾማችሁ መዋላችሁን ብቻ አይደለም። የጾማችሁን የሚጾም ሰው የሚያደርገው ነገር ካደረጋችሁ ብቻ ነው የምቀበላችሁ። እኔ የመረጥኩት ጾም የበደልን እስራት ትፈቱ ዘንድ ነው። የሰዎችን ቀንበር ታስወግዱላቸው ዘንድ ነው። የተቸገሩትን ሁሉ የከበዳችሁን ታቀልሉላቸው ዘንድ ነው የሚለው ኢሳይያስ 58:3 ላይ። ስለዚህ ዋናው የጾም መንፈሳዊ ትርጉም ይህ ነው። የመጨረሻው ክፍል ልናገር። ከሌለ በእውነት ነገር ሁሉ ምን ያደርጋል አይደል እንዴ? ትርጉሙን ብናውቀው ስርዓቱን ብናውቀው ካልተጠቀምንበት ምን ያደርጋል? ስለዚህ በጣም በጣም ወሳኙ ነገር ይሄ ነው። ስለዚህ ጥቅሙን እንማራለን። አሁን ባጭሩ ነው የምናየው። ጾም በጣም ጠቃሚ ነው። ጾም ለሰው ልጅ ስጋዊ ሕይወትም መንፈሳዊ ሕይወትም እጅግ በጣም የሚጠቅም ነገር ነው። አንድ ከመብል ከመጠጥ የተነሳ የሰው ልቦና እንዳይደነዝዝና አይምሮውም እንዳይፈዝ አይምሮውም እንዳይደነዝዝ የበለጠ እንዲነቃና ወይም አይምሮውን አጥቶ ብቃት ተለይቶት እንስሳ መስሎ ዝም ብሎ ስጋውን ሲያደልብ ተገኝቶ ፈጣሪውን ሳያውቅ ፈጣሪውን ሳያስብ በድንገት ሞት፣ ሐዘን፣ መከራ እንዳይደርስበት ንቃተ ሕሊና እንዲኖረውና ከመፍዘዝ ከመደንዘዝ ከመዛል እንዲድን ጾም ይረዳል። ታውቃላችሁ ብዙ መብላት ብዙ መጠጣት ሰውነትን ያደነዝዛል። የሰውነት ክብደት ሲበዛ አእምሯችንም አብሮ እየዛለ ነው የሚሄደው። ስለዚህ ነገራችን ሁሉ እየደከመን ነው የሚሄደው። ጤናማነት አይሰማንም፣ ንቃት አይሰማንም፣ እንፈዛለን። ስለዚህ ሰው እንደዚያ እንደደነዘዘ ዝም ብሎ እንደ እንስሳ ሲበላ ሲጠጣ አምላኩ ድንገት እንዲመጣበት አያስፈልግም። ጌታችን ድንገት ነው የሚመጣው እንደምታውቁት። ስለዚህ ሰው ነቅቶና ተዘጋጅቶ ባላደራ ነው። በሕይወቱ ላይ አደራ አለው፣ በቤተሰቡ ላይ አደራ አለው።
ስለዚህ እግዚአብሔርን እየጠበቀ ነቅቶ እንዲቆይና ንቃተ ሕሊና፣ መንፈሳዊ ንቃተ ሕሊና እንዲሰማው ራሱን ማዘዝ እንዲችል የሚረዳ ጾም ነው። ስለዚህ የእግዚአብሔር ቃል ምን ይላል መሰላችሁ? ልባችሁ በመጠጥ ብዛት በስካርም እንዳይከብድ ያም ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ ይላል። በመብል በመጠጥ በስካር ሰውነታችን ዝሎና ደንዝዞ ድንገት ጌታ ሊመጣ ይችላል። ሉቃስ 21:34 ላይ ነው ይህ ቃል። ስለዚህ በመጠን የሚመገቡ ሰዎች የተለየ ጤናማነት ይሰማቸዋል። ይህ እኮ በዓለሙም በጤና ባለሙያዎች የሚነገረን ነገር ነው። ጾም ያንን ክፍተት ይሞላል። ስለዚህ ንቃተ ሕሊና ይፈጥራል ጾም ማለት ነው። በሌላ ሰውነታችን እንዲቀል ያደርጋል። ፈታ ዘና እንዲል ያደርጋል። የምንመገበው ምግብ ጤናማ ምግብ ነው። በአጋጣሚ እንዲሁም ከሚጎዳ አልኮልም ራሳችን እንከለክላለን፣ እንጸልያለን፣ እንሰግዳለን። አይምሮ ወደሚረብሹ ቦታዎች አንሄድም። ስለዚህ በጾማችን ጊዜ የምናገኘው በረከት ይህ ነው የሚባል አይደለም ማለት ነው። እና በልተን ጠጥተን ሰውነታችን ከብዶና ዝሎ ደንዝዘን ከመገኘት የሚያድን የእግዚአብሔር ልጅ ሲመጣ ወገባችን ታጥቀን ስናገለግል ስንሰራ እንጂ በሞት ስንጠራ እየተላላክን እንጂ ፈዘን ደንዝዘን የበላነው የጠጣነው ከብዶን ወድቀን አይደለም የምንገኘው ማለት ነው። ስለዚህ ንቃተ ሕሊና እንዲኖረን፣ አስተሳሰባችን ጥሩ እንዲሆን፣ እርምጃችን ፈጣን እንዲሆን የሚረዳ ነው ጾም ማለት ነው። ስለዚህ የሰው ልጅ በቀላሉ ሰውነቱን ማዘዝ እንዲችል፣ መንፈሳዊ ሕይወቱንም ስጋዊ ሕይወቱንም ማከናወን እንዲችል ጾም ያግዛል ማለት ነው። ሌላው ብዙ መብል መንፈሳዊ ሕይወትን ብቻ ሳይሆን የስጋዊ ሕይወትን ጤና ሳይቀር ያቃውሳል። ማንኛውንም የስጋ ፈቃድ ያሰለጥናል። ኃላፊነትን እንድንዘነጋ ያደርጋል። በነገራችን ላይ ልንገራችሁ፣ ዝም ብለው የሚበሉ የሚጠጡ፣ ጉቦ የሚወዱ፣ በይበልጥ መጠጥ የሚያበዙ ሰዎች አደራ እንኳ አይከብዳቸውም። የሚያስፈልጋቸውን ነገር እስከተጋበዙ ድረስ ጉዳያቸው አይደለም። አንዳንድ ጊዜ በሙቪ በምን በምን የምናያቸው ባለስልጣኖች ጉቦ እየተቀበሉ የሚያደርጉት አንዳንድ ነገር ዝም ብሎ ድራማ ብቻ ይመስለናል፣ ግን እውነት ነው። ብዙ ሰው አብዝቶ መብላትና መጠጣትን ሆዱን ከወደደ ኃላፊነት አይሰማውም። ያን ስለ ሀገሩ አያስብም። ለምሳሌ ታውቃላችሁ አይደል? የአፍሪካ መሪዎች ድሃው እየተራበ የድሃዋ ልጅ እንጀራ እያለ ዳቦ እያለ ወደ መቃብር እየወረደ አውሮፓና አሜሪካ ውስጥ ስንት ገንዘብ በደሞዛቸው ያልሆነ ገንዘብ አምጥተው የሚያስቀምጡት ኃላፊነት ይሰማቸው አይደለም። አይደለም። የሀገር መሪም ቢሆን የሃይማኖት መሪም ቢሆን ማንኛውም ሰው መብል፣ መጠጥ፣ አልኮል ምን የሚያዘወትር ከሆነ ስጋዊ ሰው እንጂ መንፈሳዊ ሰው አይደለም። ኃላፊነትም አይሰማውም። ስለዚህ ድሃ በበሩ ላይ ቆሞ ቢያለቅስም አይሰማውም። እርቦት አላየውም፣ ጠምቶትም አልተረዳም። ወይም ረሃብን ረስቷል፣ መጠማትን ረስቷል፣ መፈተንን ረስቷል ማለት ነው። ስለዚህ ይህ ሁሉ ነገር የሚያሳየን ምንድን ነው? ስንጾም ስንጸልይ ግን ከዚህ ሁሉ ነገር እንድናለን፣ አይምሯችን ይቀደሳል፣ ሁለንተናችን ይባረካል ማለት ነው። ሌላው ጾም ግን ከዚህ የተለየ ነው። የነፍስም የስጋ መድኃኒት ነው። ጾም ለሰውነት ንጽህናና ጤንነትን ይሰጣል። ሰውነታችን ነፃነት ይሰማዋል፣ ጤንነት ይሰማዋል፣ ኃላፊነትም እንዲሰማን ያደርጋል። በትጋት እንድንሰራ ያነቃቀናል። ምክንያቱም ልክ በሌላ መንገድ ሰዎች ራሳችንን አመጋገባችንን ስርዓት ያለው እንዲሆን የሚያደርጉ የሚመክሩ ለምንድን ነው? አይምሯችንም ንቁ ሰውነታችንም ጤናማ እንዲሆን ማለት ነው። ጾም ያን ስራ ይሰራል። መንፈሳዊው ዶክተር አምላካችን እግዚአብሔር የጾምን ስርዓት የሰራልን አካላችንም በቅጥ እንዲኖር አይምሯችንም እንዲሰራ በምግብና በመጠጥ ምክንያት ኃላፊነታችን የምንረሳ እንዳንሆን ሆዳሞች እንዳንሆን ነው። ሰው ለሚበላና ለሚጠጣ ነገር አልተፈጠረም፣ ብቻ አልተፈጠረም። ያ መኖሪያ መረጃው ነው። ሌላ ዓላማ አለው፣ ሌላ እቅድ አለው። ከዚህ በኋላ የተዘጋጀለት ህይወት አለ። ለዚያ መስራት አለበት። ስለዚህ ያ እንዲሆን በመጠን የሚመገብ በመጠን የሚኖር መሆን አለበት። ጾምም ያ ነው። ስለዚህ ጾም ሰውነታችን እንዲቀደስ ያደርጋል፣ ንቃት እንዲኖረን መንፈሳዊነት እንዲሰማን ያደርጋል ማለት ነው። ሌላው መብል መጠጥ ያገዝፋል፣ ያወፍራል፣ ልብንም ያደነድናል፣ ከረቂቁ አምላክ ይለያል። ጾም ስጋን ይቀድሳል፣ መንፈስን ያነቃል። ነፍስ በጾም ትጎለምሳለች። ሰውም ለፈጣሪው ማደሪያ እንዲሆን ምክንያት ትሆናለች፣ ራሷን ትቀድሳለች። ስለዚህ በምንጾምበት ጊዜ ሁሉ በረከት ነው የምናገኘው። ጾም በጣም ነው የሚጠቅመው። ሌላው ስንጾም ይርበናል፣ ምግብ ያምረናል በትክክል እና እርቦን የምንበላው ምግብ መጣፈጡ አይደለም። ከጠገብን በኋላ የምንበላው ምግብ ደግሞ ምንም የሚጣፍጥ ቢሆን አይጣፍጥም። አንዳንድ ጊዜ ከጠገብን በኋላ ነው ወጡ ላይ ጨው መብዛቱን የምናውቀው አይደለም። ምግብን የሚያጣፍጠው ምንድን ነው ቢሉ ምንድን ነው መልሱ? አቤት ረሃብ። ጨው አይደለም ምን አይደለም፣ ምግብን የሚያጣፍጠው ረሃብ ነው። ምን ይባላል በሀገራችን አንድ የራበው ሰው ወደ አተር ባቄላ አዝመራ ውስጥ ገባ እና ሽቷል። ሽቶ አተሩ እንግዲህ በሀገራችን እሸት አይከለከልም። ሽምብራም ይሁን አተርም ይሁን ባቄላም ይሁን ማንም ሰው ገብቶ መብላት ይችላል። እንደው ደግሞ እንደዚህ በእጁ ይህችን ታክልም ከሆነ ነቅሎ ይዞ ሊሄድ ይችላል። እንደው አስሬ ሊሄድ ካለ ነው እንጂ ተው የሚለው ጠባቂ። ስለዚህ እንደው ተው ላለማለት ብዙ ጊዜ ሽምብራ አዝመራ ያላቸው ሰዎች አጥሩን ራቅ ነው የሚያደርጉት። እጅን ዘርግተህ ልክ እንዲህ አድርገህ እንዳስብ ማለት ነው። አጥሩ ከረዘመ አትደርስበትም ማለት ነው። እና አንዱ የራበው ይገባና አተር እሸት መብላት ይጀምራል። መጀመሪያ ስለራበው ከነቋንቢያው ነበር የሚበላው እንዳለ ከእንትኑ እሱ እንደዚህ እንደ አሜሪካኑ style ማለት እኛ እንደምናደርገው ማለት ነው። እና ዝም ብሎ ይበላል። እዚያ ከጠገበ በኋላ እየፈለፈለ መብላት ጀመረ። ውስጡን ዝም ብሎ ያየዋል። ያ ሀብታም ያ ባለ መሬት ጠገበ። ሲጠግብ ምን ማለት ጀመረ? የአተሩን እሸት የውስጡን ልጡን ደግሞ መላጥ ጀመረ። በል አሁን ይበቃሃል፣ ተነስና ሂድ አለው። የቅድምም በዛ አሁንም በዛ። ስለዚህ ስንራብ መራብ ምን ማለት እንደሆነ እናውቃለን። ስንጠማ መጠማት ምን እንደሆነ እናውቃለን። ስለዚህ ለሰው እናዝናለን ማለት ነው። አንዱ የሀገሬ ሰው ተርቦ ያየች የእንግሊዝ ንግስት ልጅ ሕፃኗ ስታለቅስ ርቧት ስታይ ምንድነው እናቴ ይህች ልጅ እንዲህ የምታለቅሰው አካሏ እንዲህ ያለቀው ርቧት እንዲህ ኬክ አትበላም እንዲህ አለች እንደሚባለው እንዳይሆን ማለት ነው። ረሃብን የማያውቁ ስለ ረሃብ አይገባቸው። ስለዚህ ስንጾም ለሚራቡ እንድናዝን እንሆናለን። ስንጾም ወንድሞቻችን እህቶቻችን እናስባለን። የተራቡትን ለመመገብ እንነሳሳለን። እኛም በተፈጥሯችን የእግዚአብሔር መግቦት እናመሰግናለን። አቤት ምግብ ባይኖር እስከ 9 ሰዓት ለመቆየት ይህን ያክል ያንሰፈሰፈኝ እራትስ ባይኖረኝ
Let me have it.
ምን ልሆን ነበር ብለን እግዚአብሔር እናመሰግን እንሆናለን።
Can she
ረሃብም በዓለማችን ላይ እንዳይመጣ እንጸልያለን። ጌታ ሆይ የዕለት እንጀራ በመንሳት አትቅጣን እንላለን ማለት ነው። በምንጾምበት ጊዜ ለቁርስ ለመክሰስ የሚሆነውን ለረሃብተኞች እናውላለን። በጎ ስራ እንሰራበታለን። ማካፈልን መታዘዝን እንማርበታለን።
I
ስለዚህ አቅማችንን ተፈጥሯችንን ማንነታችንን የምናውቅበት ነው ጾም ማለት ነው። ስለዚህ ጾም በጣም አስፈላጊያችን ነው። ሌላው አራተኛው የጾም ጥቅም በጾም በጸሎት በላያችን የሰለጠነውን ክፉ መንፈስ ድል እንነሳበታለን። በፍቅረ እግዚአብሔር መነጠቅ የአጋንንትን ሰራዊት ማራቅ የምንችልበትን ኃይል እናገኛለን። አብሮ አደጉንም ጠላት ዲያብሎስን ድል እንነሳበታለን። ጌታችን በማቴዎስ ወንጌል 17:21 ላይ አንድ የተናገረው ቃል አለ። ምንድን ነው ያለው? አብሮ አደግ ሰይጣን በጾምና በጸሎት ካልሆነ በቀር አይለቅም ብሏል። ስንጾምና ስንጸልይ ስንሰግድ በእርግጠኛነት ሁልጊዜ የሚፈታተነን መንፈስ ይለቃል። አንድ ጊዜ አንድ ነገር ልንገራችሁ። አንድ አባት አንድን ሰው ሲመክሩ በጣም ከበደኝ፣ ሁልጊዜ ትከሻዬ ላይ ሆኖ ነው በቃ ጤና የሚነሳኝ፣ ምን ላድርግ ይላቸዋል። ስገድ አሉት። ስገድ፣ የክርስቶስን ስም እየጠራህ ስገድ፣ ጌታዬ ኢየሱስ ክርስቶስ ሆይ ማረኝ እያልክ ስገድ አሉት። እና አንተ ለእግዚአብሔር ስትሰግድ ከሚፈጠረው የሰውነት ትኩሳት የተነሳ ያ የሚያስጨንቅህ መንፈስ በምትጠራው ስም በምትሰጠው አገልግሎት ምክንያት ካንተ ይለያል አሉት። ያ ሰው እየሰገደ እየጸለየ እየተማጸነ ከክፉ መንፈስ እንደዳነ ይነገራል። እና ምንድነው ሁልጊዜ በምንጾምበትና በምንጸልይበት ጊዜ ጤንነት ይሰማናል፣ ክፉን ኃይል እናርቃለን እና ልንጾም ልንጸልይ ክፉ መንፈስን ልናርቅበት ይገባል ማለት ነው። በጾም አብሮ አደጉን ሰይጣን እናሸንፋለን። እንግዲያውስ ክርስቲያኖች ሁላችንም ፊታችን ያለውን የጾም ጊዜ በእውነት እንጾምበት፣ እንጸልይበት፣ እሱን እናምልክበት፣ ወደ እግዚአብሔር እንቅረብበት። ያ ካደረግን ጾሙ የበረከት ጾም፣ ፋሲካ ሲመጣ ደስ ማለት ነው። ሳይጾሙ ፋሲካ ሲመጣ ደግሞ በጣም የሚገርም ነው። አንዳንዶቻችን ቀድሞ የሚፈስኩም አሉ ሳይጾሙ አይደል? በጉን በማምጣት የሚቀድሙ አሉ። ያ ተገቢ አይደለም። ጾሞ ነው ፋሲካ። አብሮ አዝኖ አልቅሶ በሕማማቱ ሰግዶ ጌታ ተነሳ ሲባል ደስ ብሎ ያን ጊዜ ነው። ስለዚህ ጾም በአግባቡ ልንጾሙ ይገባል። ልባችንን እናሰንፈው ልናደክመው አይገባም። በአግባቡ አስበን ተዘጋጅተን ወደ ስራም ስንሄድ የምንይዘውን ነገር ይዘን በመሄድ ልንጾም እንችላለን። ጤናችንም ጥሩ ነው፣ ለሕይወታችንም ጥሩ ነው እና አምላካችን እግዚአብሔር ስላስተማረን ስለመከረን ክብርና ምስጋና ለስሙ ይሁን። ከክፉ ነገር ሁሉ ይጠብቀን፣ ቀሪ ዘመናችን ሁሉ ይባርክልን። ስለማይነገር ስጦታው እግዚአብሔር ይመስገን።
ደግ ነው ታጋሽ ነው አዛኝ ነው